ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 15።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ። ምሳሌያዊ ንግግሮችን ይሞክሩ። ሞኝ ሲናገር ብልህ ያዳምጣል።
መልስ።
ብልህ ሰው ማንም ቢናገር በሚገባ አዳምጦ የሚጠቅመውን ይወስዳል። ሞት ቢዘገይ የቀረ ይመስላል።
መልስ።
መምጣቱ የማይቀርን ነገር አይመጣም ብሎ መዘናጋት። ሩቅ አሳቢ ቅርብ አዳሪ።
መልስ።
ብዙ ልናለም ልንመኝ ብንችልም ካሰብነው በጣም ያነሰ በሚያጋጥመን ጊዜ። ራስ ሳይጠና ጉተና።
መልስ።
የራስን ችግር እንኳን በቅጡ ሳይፈቱ ሌላውን ለማገዝ መዳከር። ራስን ቢሸፍኑት እግር ይታያል።
መልስ።
ማብቃቃት ሲያቅተን፣ እጅ ሲያጥር፣ አንዱ አቀለልኩ ሲሉ ሌላው ችግር አፍጦ ሲመጣ። የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 12።
ምሳሌያዊ ንግግሮችን ይሞክሩ። ረሃብን የማያውቅ ለተራበ አያዝንም።
መልስ።
የደላው ወይም እንደሚፈልገው ሁኔታዎች የተመቻቹለት ሰው የሌላው ችግር ላይታየው ይችላል። ሰማይ ተቀደደ ቢሉት ሽማግሌ ይሰፋዋል አለ።
መልስ።
ከበድ ያለ ችግር ቢያጋጥም እንኳን ከሽማግሌ ዘንድ መላ አይታጣም እንደማለት ነው። ሰርቆ ከማሰብ እጅን መሰብሰብ።
መልስ።
ያልተገባ ድርጊት ፈጽሞ ከመሳቀቅ አስቀድሞ መጠንቀቅ። ሰኞ በማክሰኞ ይስቃል።
መልስ።
ራሱ ሳያውቅ ሌላኛውን አያውቅም ብሎ የሚንቅ፣ አንደኛው ከሌላው የማይሻል። ሰኔና ሰኞ ሆነበት።
መልስ።
መጥፎ ነገር አጋጠመው፣ ሳይታሰብ የከፋ ችግር ላይ ወደቀ። የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።